ጤና ይስጥልን፣ እንዴት ሰነበታችሁ? የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን የምስራቅ ጎጃም ዞን አጠቃላይ የልማት፣ የመሰረተ ልማትና የመልካም አስተዳደር ችግሮች እንዴት እየተሰሩ ነው፣ እንዴት እየተፈቱ ነው የሚለውን ከምስራቅ ጎጃም ዞን አስተዳዳሪ ከአቶ ኑርልኝ ብርሃን ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ብርቱካን ታየ ከቀረጻ ባለሙያዎቹ ጋር በጋራ በመሆን ዝግጅቱን ወደ እናንተ አደርሳለሁ። አብራችሁን ቆዩ። አቶ ኑርልኝ እንኳን ደህና መጡ።
እንኳን ቆያችን።
አንድ ዓመት ገደማ ያስቆጠረ የሰላም እጦት እንደተከሰተ አሁንም እንዳለ ነውና በአጠቃላይ እስኪ ምንድን ነው በዞኑ ያጋጠመው ችግር በተለያዩ መስኮች መመልከት እንችላለን።
አመሰግናለሁ። እንደተባለው በክልሉም በዞናችንም almost አንድ ዓመት እየተጠጋ ያለ የሰላም እና የጸጥታ ችግር ገጥሞን ቆይቷል። ይሄ የጸጥታ ችግር በዞኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ሀብት ጉዳት አስከትሏል። በርካታ የህብረተሰብ ክፍል የችግሩ ገፈት ቀማሽ ሆኗል። በተለይም በሞትም በስነልቦናም ከፍተኛ ችግር የደረሰበት ሁኔታ እንዳለ ተመልክተናል። በቁሳዊ ሀብት ረገድም ወስደን በምናይበት ጊዜ በጣም ከባድ፣ በብዙ መንገድ ሊገለጽ የሚችል ችግሮቹን አስከትሎ ነው ያለፈው። በማህበራዊ ተግባሮቻችን አኳያ ወስደን በምንመለከትበት ጊዜ የመጀመሪያው ከፍተኛ ጫና ፈጥሮ ያለፈው በትምህርት ስርዓታችን ላይ ነው። በዚህ ረገድ በዞኑ በተቋም ረገድ ወስደን በምናይበት ጊዜ ወደ 924 አንደኛ ደረጃ ትምህርት ቤቶች በዞኑ ይገኛሉ። በዚህ ረገድ በገጠመን የጸጥታ ችግር ምክንያት ወደ 365 የሚሆኑ የአንደኛ ደረጃ የትምህርት መስጫ ተቋማት ከፍተኛ የሆነ ጉዳት አስተናግደዋል። እንዲሁም 72 የሁለተኛ ደረጃ ትምህርት መስጫ ተቋም አለ። ከዚህ ውስጥ ሰባቱ ማነው 26ቱ ከፍተኛ ችግር ደርሶበታል። ይሄ በውስጡ ያሉ የትምህርት መስጫ ቁሳቁስ ሙሉ ለሙሉ ወድሟል። ትምህርት መልሶ ለመስጠት ከፍተኛ የሆነ ስራ የሚጠይቅ እንደሆነ ተመልክተናል። በዚህ ምክንያት በ2016 ይሰጥ የነበረው የትምህርት መደበኛ የትምህርት ስራ በከፍተኛ ሁኔታ ተጎድቶ almost መማር ካለበት ተማሪ ውስጥ በተወሰኑ ወረዳዎች እና በተወሰኑ ከ30 በማይበልጡ የአንደኛ ደረጃና ከስድስት በማይበልጡ ሁለተኛ ደረጃ ትምህርት ቤቶች ላይ ብቻ ትምህርት ለመስጠት ነው የተሞከረው ማለት ነው። ስለሆነም በማህበራዊ ችግር ከትምህርት አኳያ ተቋም ከማውደምም በላይ በተቋም ውስጥ የሚሰጥ የትምህርት ስርዓት ላይ ከፍተኛ ችግር እና የትውልድ የ generation gap ሊፈጥር በሚችል መንገድ ከፍተኛ አደጋ ፈጥሮ ያለፈ ግጭት እና ችግር ነበር ማለት ይቻላል ማለት ነው። ሁለተኛው ከማህበራዊ ችግር አኳያ ወስደን የምንመለከተው ከጤና ዘርፍ ጋር ተያይዞ ያለው ነገር ነው። እንግዲህ በዞኑ ወደ 457 አካባቢ የጤና ኬላዎች አሉ በዞኑ። ከዚህ ውስጥ ወደ 124 የጤና ኬላ አገልግሎት መስጠት አቁመዋል። ከፍተኛ ችግር ደርሶባቸዋል። በገጠሩ አርሶ አደራችን ተላላፊ በሽታዎች ቀድሞ እንዲያውቅ፣ እንዲረዳ፣ ቅድመ መከላከል ላይ ተመስርቶ የጤና ባለሙያዎች የሚሰጡት አገልግሎት እንዲቋረጥ ከፍተኛ የሆነ ችግር ፈጥሮ አልፏል ማለት ነው። እሱ ብቻም አይደለም፣ ወደ 100 የሚሆኑ ጤና ጣቢያዎች አሉ በዞኑ። ከዚህ ውስጥ ሰባቱ ሙሉ ለሙሉ አገልግሎት እንዳይሰጡ በሚያስችል መንገድ ነው ችግሩ ያደረሰው ማለት ነው። እንዲሁም ደግሞ ከፍተኛ የሆነ ችግር የደረሰባቸውን ለ refer እናቶች ወደ ሆስፒታል የሚሄዱ ወላድ እናቶች የሚንቀሳቀሱበት አምቡላንሶች ከባድ የሆነ ችግር ደርሶባቸዋል። ካሉን ወደ 82 አምቡላንስ በዞኑ ወደ 42 የሚሆን አምቡላንስ ሙሉ ለሙሉ ከጥቅም ውጭ ነው የሆነው ማለት ነው። ስለዚህ በጤናው ዘርፍም ረገድ ቀድሞ በመከላከል ለዚህ ምቹ የሆነ ተቋም ፈጥሮ የጤና ባለሙያዎች ተገኝተው አርሶ አደሩንና ማህበረሰቡ ሊያገለግሉ የሚችሉበት ሁኔታ የተቋረጠበት፣ ወላድ እናቶች ራቅ ካለ ቦታ ተንቀሳቅሰው ወደ ሆስፒታል አገልግሎት የሚያገኙበት ሁኔታ ተሽከርካሪዎቹ ሙሉ ለሙሉ የወደሙበት በመፈጠሩ ምክንያት በጤናው ዘርፍ ላይም ቀላል ያልሆነ ችግር ፈጥሮ ያለፈ ግጭት እና የጸጥታ ሁኔታ ነበር ማለት ነው። ሌላው ከዚህ ቀጥሎ በጣም መሰረታዊ ችግር የፈጠረው መሰረተ ልማት ላይ ነው። ከመሰረተ ልማት አኳያም ወስደን በምናይበት ጊዜ በተለይም ደግሞ በፌዴራል የተወሰኑትን ለማንሳት ያክል በፌዴራል መንግስት ድጋፍ ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ ታስቦ ወደ ስራ የተገቡ የመሰረተ ልማት አውታሮች እንዲቋረጡ፣ እንዲጓተቱ እና በተፈለገውና በተባለው ጊዜ ተጠናቀው ለማህበረሰቡ አገልግሎት እንዳይሰጡ የሆነበት ሁኔታ ነበር። አንዳንዶቹን ለመጥቀስ ያክል ከደብረ ማርቆስ ደብረ ኤልያስ አርጎ ቁጭ የሚገባው አስፋልት መንገድ በዚሁ በችግሩ ምክንያት በተባለለት ጊዜ እየሄደ አይደለም፣ የተቋረጠበት ሁኔታ ነው ያለው። ይሄ በጣም ትልቅ ችግር የፈጠረ ነው። በርከት ያለ ኢኮኖሚያዊና ማህበራዊ ችግር ይፈታል ተብሎ የታሰበ የታቀደ የነበረ አስፋልት መንገድ ነው። በሁለተኛ ደረጃ አሁንም ከሞጣ ተነስቶ ወደ እስቴ የሚጓዝ ነበር። እሱም እንደዚሁ ይህ አስፋልት ሁለት ጎረቤት የሆኑ ዞኖችን የሚያገናኝ በኢኮኖሚም በማህበራዊም የማህበረሰቡን ችግር የሚፈታ ነበር። ይሄም ተጀምሮ የቆመበት በተገቢው መንገድ እየሄደ ያልሆነ በዚሁ ችግር ምክንያት እንቅፋት የገጠመው እንደሆነ አይተናል ማለት ነው። በሌላ መንገድ ውል ተገብቶ ወደ ስራ ሊገባ የነበረው ከደብረ ማርቆስ ተነስቶ ቢቡኝ ድጎ ጽዮን ሞጣ የሚገባ አስፋልት መንገድም በዚሁ በችግሩ ምክንያት ኮንትራክተሮቹ መጥተው ወደ ስራ ለመግባት በዝግጅት ላይ እያሉ ይህንንም ተግባር ተቀብሎ እንዳይፈጸም በመከብከብ ኮንትራክተሮቹም ከዚህ አካባቢ ወጥተው እንዲሄዱ እና ስራው እንዲጓተት እንዳይፈጸም ወደ ተግባር እንዳይገባ ይኸው ችግር የገጠመ እንደሆነ ተመልክተናል ማለት ነው። ስለዚህ በማህበራዊ ችግሮቻችን በማህበራዊ ጉዳዮች ላይም በኢኮኖሚ እና በመሰረተ ልማት አጠቃላይ ሁኔታ ወስደን በምናይበት ጊዜ ያለፉት ወራት በዞኑ ከፍተኛ የሚባል ችግር ደረሰበት እንደሆነ ተመልክተናል ማለት ነው። ይህ ብቻም አይደለም። ታሪካዊና ባህላዊ ተቋም ላይም ከፍተኛ የሆነ ጉዳት አድርሶ አልፏል። በተለይም እንደሚታወቀው ደብረ ማርቆስ ላይ የንጉሥ ተክለ ሃይማኖት ቤተ መንግስት ብለን የምንጠራው አባቶቻችን ታሪካቸውን እሴታቸውን እንዲዘከር የተቀመጠ ይሄም በከፍተኛ ሁኔታ ጉዳት የደረሰበት እና ለቀጣዩ ትውልድ የነበረውን የ100 ዓመትና ከዚያ በፊት ታሪክ ትሩፋት እና የባህል ሁኔታ ማስቀጠል እንዳንችል በሚያስችል ሁኔታ ችግሩ ፈጥሮበታል ማለት ነው። እንግዲህ ይሄ ተጨማሪ የሆነ ጉዳት በማህበረሰባችን ላይ እንዲደርስ ነው የተደረገው። ማህበረሰቡ አገልግሎት እንዲያገኝ የሚያዳምጠው የሚፈልግ አገልግሎት አዳምጦ አገልግሎት ለሚሰጠው ደግሞ የተመቸ ሁኔታ መኖር እንዳለበት እና ችግሮቹ እንደነበሩ የሚታወቅ ነው። እሱም የሚያበብስ ማህበረሰቡ አሁንም በተመቸ ሁኔታ ውስጥ ችግሮቹን እንዳያቀርብ ሙሉ ለሙሉ ተቋማት ወድመዋል። የዞን ተቋም በሙሉ ወድሟል። ወረዳ ላይም ዝቅ ስንል የመንግስት ተቋማት የአገልግሎት መስጫ ተቋማት ሙሉ ለሙሉ የወደሙበት እና በአግባቡ ማህበረሰቡ ተገቢ የሆነ አገልግሎት አግኝቶ የሚያነሳቸው የመልካም አስተዳደር ችግሮች እንዳይፈቱ ጭምር ተጨማሪ ጫና እና ችግር ፈጥሮ ያለፈ እንደሆነ ለማወቅ ችለናል ማለት ነው። ሌላውና ዋናው ነገር ይሄ ችግር የገጠመን አሁንም እየገጠመ ያለው የንግድ እና የሰዎች ዝውውር በከፍተኛ ሁኔታ መታቀቡ፣ መታገዱ፣ በዚህ ምክንያት የኑሮ ውድነቱ እና መሰል ችግሮች መበባስ ከዚሁ ከችግሩ ጋር ተያይዘው የመጡ ችግሮች እንደሆኑ ተመልክተናል ማለት ነው። እና በአጠቃላይ ወስደን ስናየው ባጭሩ እና በግርድፉ የፈጠረው ችግር ከኢኮኖሚው ብቻ ወስደን በምናይበት ጊዜ ከ2.2 ቢሊየን ብር በላይ በዞኑ ችግር እንዲፈጥር ተደርጓል ማለት ነው። ይሄ ጠቅለል ተብሎ ሲታይ ህዝባችን እኛም ጭምር በተለይም ከለውጡ በፊት እዚህ ክልል ላይ እና በተዋረድ በመሰረተ ልማትም በሌሎች ጉዳዮችም የኢኮኖሚ ፍትሃዊነት ችግር እንዳለብን በተደጋጋሚ የምናነሳው እንደሆነ ይታወቃል። ህዝቡም ይሄን ያነሳል። ነገር ግን አሁን በዚህ ግጭት ምክንያት የተፈጠረው ነገር ቀድሞ የነበረውን የኢፍትሃዊነት ችግር የበለጠ የሚያበብስ፣ ቅርቃር ውስጥ የሚያስገባ፣ በከፍተኛ ሁኔታ ውስጥ ማህበረሰባችን አይደለም ፍትሃዊ በሆነ መንገድ እንደ ሌሎቹ ለመጠቀም የሚያነሳቸው ጥያቄዎች መመለስ ይቅርና ተጨማሪ አደገኛ የሆነ ጉድጓድ ውስጥ የሚያስገባ የኢኮኖሚ ችግር ፈጥሮ ያለፈ፣ የማህበራዊ ችግር ፈጥሮ ያለፈ፣ የስነ ልቦና ችግር ፈጥሮ ያለፈ እንደሆነ ነው ችግሮቹ ያስረዱን ማለት ነው።
በተለያየ ጊዜ የተለያዩ ውይይቶች ይደረጋሉ። ወደ ሰላም ለመመለስ የማህበረሰቡ ተሳትፎ ምን ይመስላል? በዚህም አሁን የሰላሙ ሁኔታ ምን ደረጃ ላይ ነው ማለት እንችላለን?
መጀመሪያ ያደረግነው ነገር ምንድነው? ማህበረሰባችን የደረሰውን ጉዳት እና መጠን ደረጃ በተገቢው መንገድ እንዲረዳና እንዲያውቅ የማድረግ ስራን የተሰራው በሁሉም ወረዳዎቻችን ህዝቡን አግኝተናል። ህዝቡ እንደተባለውም እጅግ እጅግ በደረሱ ችግሮች በከፍተኛ ሁኔታ የሚጸጸት፣ በምሬት የሚያነሳበት ሁኔታ እንዳለ ተረድተናል። ይሄ ጉዳይ በፍጥነትና በአጭር ጊዜ እንዲቀለበስ እና ወደ ነበረበት ሰላማዊ ሁኔታ እንዲመለስ በጽኑ ያምናል። በጽኑም እየታገለ ነው። በዚህ ረገድ የሰላሙ ባለቤት ራሱም ለመሆን እየሰራ ያለው እና እየመጡ ያሉ ውጤቶችም እጅግ በጣም አበረታች እንደሆኑ ተመልክተናል ማለት ነው። በእጅጉ ሰላም ፈላጊ እንደሆነ፣ ይሄ ሰላም በመንግስትም በራሱም በሌሎችም አካል ትርጉም ተሰጥቶት የበላይነት አግኝቶ እንዲረጋገጥለት በእጅጉ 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 ሀሳቦችን የሚያነሳ ነው። በሁሉም መድረኮቻችን ባየነው ላይ ሰፊ መድረክ ነው ያደረግነው ማለት ነው። በዚህ ረገድ የመጣው ውጤት ምንድነው? አንደኛ ሙሉ ለሙሉ ተዘግቶ የነበረው በዞኑ በሙሉ የአገልግሎት መስጫ ተቋማት ተዘግተው አገልግሎት መስጠት የማይችሉበት ሁኔታ ቀስ በቀስ መዋቅራችን ወደ መደበኛ ስራው እንዲገባ፣ ተገቢ የሆነ አገልግሎት እንዲሰጥ፣ ከማህበረሰቡ ጋር ቀርቦ ውይይት መስጠት የሚያስችልበት ደረጃ መሸጋገር ችለናል። አንድ ይሄ ነው። በሁሉም አካባቢዎች ላይ ይሄ ከህዝቡ ጥረት ከህዝቡ ጋር ሆነን በሰራ ነው የአንጻራዊ ሰላም ውጤት ነው። በሁለተኛ ደረጃ ራሱ ህዝቡ በአካባቢው ወደ ጫካ የገቡ አካላትን የመጥራት፣ የማወያየት እና በሰላም ወደ ማህበረሰቡ እንዲገቡ እና አካባቢውን ራሱ ማህበረሰቡ በባለቤትነት ሰላሙን እንዲጠብቅ እና ቀጣይነት እንዲኖረው የማድረግ ስራ በብዙ ወረዳዎች ላይ እየተሰራ ነው ያለ። በጣም በምሳሌነት የሚጠቀሱ ወረዳዎች አሉ በዚህ ረገድ ማለት ነው። እኔ ነኝ ራሴ የሚል፣ ራሴ ነው እየተጎዳ ያለው፣ ይህንን ጉዳትም መመለስ ያለብኝ ራሴ ነኝ የሚል አስተሳሰብም ጭምር የያዙ አካባቢዎች እየተፈጠሩ መጥተዋል ማለት ነው። ይሄ በጣም ትልቅ ነው ያየነው ውጤት ይሄ ነው። በሶስተኛ ደረጃ ይነስም ይብዛም በተሟላ ሁኔታ በልማትና በመልካም አስተዳደር የገጠመን ችግር ያጠለለበት ቢሆንም ቀላል የማይባሉ ውጤቶች እንዲመጡ ተደርጓል ማለት ነው። ይህም ከህዝቡ ጋር ያደረግነው ውይይት ችግሮቹን ለይተን በማሳየታችን እና በችግሩ ዙሪያ ተመሳሳይ አስተሳሰብ እየያዝን መምጣታችን ውጤት ነው ብለን እናምናለን ማለት ነው። እነዚህ አሉ።
So ይሄ ተደምሮ ሲወሰድ አሁን ባለው ሁኔታ በዞኑ በእጅጉ ከነበረበት እጅግ በጣም ተሻሽሎ አንጻራዊ የሚባለው ሰላም ተረጋግጦ ወደ ሌሎቹ የልማትና የመልካም አስተዳደር ስራዎች ለመግባት ወደሚያስችል ተግባር ውስጥ እየተንቀሳቀስን እንደሆነ አይተናል ማለት ነው። እና ውይይቱ፣ ንግግሩ፣ ከህዝባችን ጋር በየቀኑ መገናኘቱ ሰላማችን በየጊዜው በየጊዜው እያደገ እየተለወጠ እና ማህበረሰቡ ራሱ ባለቤት እየሆነ የመጣበት ሁኔታ ውጤት አስገኝቷል የሚል እምነት ነው ያለን።
በተለያየ ጊዜ ውይይት ስታደርጉ እንደ ህዝብ የምስራቅ ጎጃም ዞን የሚያነሳቸው ጥያቄዎች ይኖራሉና ይህ ውይይት ማድረጋችሁ እነዚህን ጥያቄዎች ለመፍታት በእናንተ አቅም በዞኑ መሪዎች አቅም ሊፈታ የሚችለውን ከመፍታት አኳያ ምን ግብዓቶችን አግኝታችኋል ከህዝቡ?
ህዝቡ የሚያነሳቸው ጥያቄዎች ያው ማንኛውም የክልሉ ማህበረሰብ እንደሚያነሳው ሁሉ የሚታወቁ መፈታት ያለባቸው ሁላችንም እንዲፈቱ የምንታገልላቸው ጥያቄዎቹን ያነሳል። እነዚህ ጥያቄዎች ማንሳቱ በጣም ጥሩ ነው። ነገር ግን የተሄደበት መንገድ የመፍቻ መንገዱ ችግር አሁን በመጣንበት ቀውስ ውስጥ ሊያስገባ በሚችል መንገድ እንዳልሆነ ተረድቷል። ይሄ አንድ ትልቅ ነገር ነው። በነፍጥ ወይም በአፈሙዝ የአማራ ክልል ጥያቄዎች ህዝቡ የሚያነሳው ጥያቄዎች ከአመራሩም ያልተለየ commonly የምናነሳቸው ችግሮቹን ያነሳል። መፍቻ መንገዶቹን አሁን ላይ ተረድቶ የሚፈቱበት መንገድ ሰላማዊ እንደሆነ በንግግር እንደሆነ ግን ደግሞ መፈታት እንዳለባቸው ያምናል። አንድ ነው። ሁለተኛ የመልካም አስተዳደር ችግሮቹን ያነሳል። የሚያዳምጠው ችግሮቹ በቅርብ እንዲፈቱለት ይፈልጋል። እነዚህን ነገሮች ለቅመናል። በሁሉም መድረኮቻችን ላይ አመራሩ ለማህበረሰቡ ማድረግ ያለበት መስጠት ያለበት አገልግሎት ምን እንደሆነ በሚያነሳበት ልክ ለቅመናል። ባለሙያው የሚሰጠው አገልግሎትና ጉድለቶቹ ምንድን ናቸው የሚሉ በማህበረሰቡ የተነሱ ጉዳዮችንም ለቅመናል። ማህበረሰቡ የሚያነሳቸው የመልካም አስተዳደር ችግሮች፣ አገልግሎት አሰጣጥ ችግሮች፣ ያስመረሩት ችግሮች ምንድን ናቸው፣ በምን ዙሪያ ላይ ነው የሚለውን ነገር በተመለከተ ከዚህ ቀደምም የነበሩ አሁን ደግሞ እነዚህ ችግሮች እንዳይፈጠሩ ችግሩ ያስከተለብን ጉዳይ እንደተጠበቀ ሆኖ ይህንንም በመፍታት አገልግሎት ለመስጠት የሚያስችሉ ሁኔታዎችን በማመቻቸት ከዚህ ቀደም ማህበረሰቡ ያነሳቸውንም ጉዳዮች ለቅመን የእቅድ አካል አድርገን ለመፍታት የሚያስችሉ ሁኔታዎችን አግኝተንበታል ማለት ነው። የሚታወቁ ናቸው። በእርግጥ በተደጋጋሚ የሚነሱ ናቸው። ዋናው ነገር ከመፍታት ጋር ተያይዞ ወይ የመፍጠን ወይም ለመፍታት ተነሳሽነት አለመኖር ችግሮች እንደነበሩ ብናውቅም አሁን ላይ ግን እነዚህ ችግሮች ሄደው ሄደው ማህበረሰቡ ላይ የሚፈጥሩት ጫና ምን ያክል ከባድ እንደሆነ በተጨባጭ የተማርንበትና ያስተማረን ስለሆነ በልዩ ሁኔታ ጊዜ የለንም በሚል መንፈስ ችግሮቹ የሚፈቱበት አግባብ እንዲኖሩ ትልቅ ትምህርት ያገኘንበት ሆኖ አልፏል ማለት ነው። በየመድረኮቹ ያገኘነው ይሄ ነው።
በዞን ውስጥ የተለያዩ አገልግሎት መስጠት የሚችሉ መሰረተ ልማቶች ስራ ላይ ነበሩ። ነገር ግን በዚህ በሰላም እጦት ምክንያት ፕሮጀክቶቹ ተቋርጠዋልና አሁን የተገኘውን አንጻራዊ ሰላም መሰረት ያደረገ ቀጣይ ፕሮጀክቶችን ስለማስቀጠል ምን አይነት እንቅስቃሴዎችን እያደረጋችሁ?
በችግሩ ምክንያት ተጀምረው የተቋረጡ ፕሮጀክቶቹ የት ናቸው፣ ምንድን ናቸው፣ በምን ደረጃ ላይ ናቸው የሚለው መረጃ ለመለየት ተሞክሯል። ከኮንትራክተሮቹ እና ከአማካሪዎቹ ጋርም እየተነጋገርን ነው እና እንደ ዞን ከዞን አኳያ እነዚህን ፕሮጀክቶችን ለማስቀጠል የሚያስችሉ ጉዳዮች ምቹ ሁኔታ እየፈጠርን ነው። ተጀምረው በችግሩ ምክንያት የቆሙ እና ቀጣይ በፍጥነት ወደ ስራ እንዲገቡ የሚያደርጉ ሁኔታዎች ለማስቀጠል እቅዶችን ይዘን እየተንቀሳቀስን ነው። በርከት ያሉ ናቸው። በመንገድ ዙሪያ ቅድም እንዳልኩት በፌዴራልም በክልሉ መንግስትም የተጀመሩ አሉ፣ በችግሩ ምክንያት የቆሙ አሉ። በአካባቢው ማህበረሰብ የተጀመሩ በችግሩ ምክንያት የቆሙ አሉ። እነዚህን ለቅመን ወደ ስራ ለመግባት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለ። ብዙዎቹን መልሰን ወደ እቅድ ከአጋር አካላት ጋር የመነጋገር፣ ከማህበረሰቡ ጋር የመነጋገር፣ የሀብት ማሰባሰብና መሰል ጉዳዮች እየተሰሩ ያሉበት ሁኔታ አለ ማለት ነው። ከመንገዶች አካባቢ ላይም የተጀመሩ አሉ። በተለይ ከማህበረሰቡ በማህበረሰቡ ተሳትፎ የሚሰሩ መንገዶች ወደ ስራ ተገብተዋል። ቅድም ባልኩት መንገድ ትልልቅ ገዘፍ ገዘፍ ያሉ ፕሮጀክቶቹ ደግሞ ጉድለታቸውን በደንብ በመለየት ከሚመለከታቸው ጋር በመነጋገር በቅርብ ርቀት 2017 በፍጥነት ወደ ስራ ለመግባት የሚያስችሉ ምቹ ሁኔታዎችን እየፈጠርን ያለንበት ሁኔታ ነው ያለው ከመሰረተ ልማት አኳያ ማለት ነው። ይሄ በግንባርም ጭምር ተንቀሳቅሰን እየረገጥንም ጭምር ያሉበትን ደረጃ ለማወቅ ችለናል። ከዞኑ ጀምሮ እስከ ታች ድረስ ያሉ ተቋማትን ማለት ነው። ሁለተኛ ከዚሁ ጋር ተያይዞ በተገኘው አንጻራዊ ሰላም እየተገኙ ያሉ ውጤቶችን ለማንሳት ያክል በተለይም ከግብርና ስራችን ጋር ተያይዞ ከፕሮጀክቱ በመለስ በጣም ጥሩ ስራ ነው እየተሰራ ያለው። በተለይም በባለፈው ዓመት እንደሚታወቀው በገጠሩ አርሶ አደራችንን በከፍተኛ ሁኔታ ያስመረረው የግብዓት አቅርቦት እና የስርጭት ችግሮቻችን አንዱ የችግር መነሻ ሆኖም የሚጠቀስ ነው። ሶስቱን በዚህ ዓመት አንደኛ በአቅርቦት ረገድ በጣም ግዙፍ በጣም ጥሩ የሆነ በተጨባጭም እቅዳችንን ሊያሳካ የሚችል የአቅርቦት ስራ እየተሰራ ነው ያለው ማለት ነው። አሁን ወደ 1.5 ሚሊዮን ኩንታል የሚሆን የአፈር ማዳበሪያ በዞኑ ይቀርባል ተብሎ ነው የተያዘው። በዚህ ረገድ ከ1 ሚሊዮን በላይ በእጃችን ቀርቧል። አዎ ወደ አርሶ አደሩ ከ875 ሺህ ኩንታል በላይ አርሶ አደሩ እጅ ላይ ቀርቧል። ይሄ ባለፈው ዓመት ሳይሆን ከባለፈው ዓመት በተሻለ ጊዜ አሰራጭተናል ብለን ከምንለውም እጅግ በጣም በተሻለ ሁኔታ የአፈር ማዳበሪያ በዚህ ዓመት የአቅርቦትም የስርጭት ፍትሐዊነቱም ተወስዶ ሲታይ በእጅጉ ችግሮቹን የሚፈታ እንደሆነ ተመልክተናል ማለት ነው። ሌሎች የቀድመው የሚዘሩ ግብአት ከምርጥ ዘር ጋር ተያይዞም በጣም ጥሩ ስራ ነው የተሰራው። ከበቆሎ ዘር ጋር በጣም ጥሩ ከዚህ ዓመት ከዚህ በፊት ከነበሩ ዓመታት በተሻለ ሁኔታ የተሰራጨበት ሁኔታ ነው ያለው። ከ13 ሺህ በላይ ኩንታል ለማሰራጨት ተሞክሯል ማለት ነው። የእርሻ ስራ እንቅስቃሴውን በምንወስድበት ጊዜ በዚህ ዓመት ለመኸር ሰብል በጣም ምቹ ሁኔታ ነው ያለው። አርሶ አደሩ ይታረሳል ብለን ከያዝነው እቅድ አኳያ ከ90% በላይ እርሻ ፈጽሟል። አሁን ወደ 612 ሺህ ሄክታር ነው በ2016-17 መኸር ሰብል ይሸፈናል ተብሎ የሚታሰበው። በዚህ ረገድ ወስደን ስናየው ከ90% በላይ የመጀመሪያ እርሻውን አከናውኗል አርሶ አደሩ። ስለዚህ ቅድም ያልኩት የሰላሙ ውጤት አርሶ አደሩ ምናልባትም ተረጋግቶ ወደ እርሻው ወደ ማሳው እንዲገባና መደበኛ ስራውን እንዲያከናውን ያደረገበት ሁኔታ ነው ያለው። ይሄ በጣም ጥሩ ነው የሚል ሀሳብ ነው ያለን። ሌሎቹ ከአረንጓዴ አሻራ ጋር ተያይዘው የሚፈጸሙ የደን ልማት ስራዎቻችን ቅድመ ዝግጅትም በጣም ጥሩ እንደሆነ ተመልክተናል እና ቅድም በፈጠርናቸው መድረኮችን ከአርሶ አደሩ ጋርም በምናደርገው ግንኙነት መደበኛ የክረምት እና የግብርና ስራዎቻችን በጥሩ ሁኔታ እየሄዱ ያሉበት እንደሆነ ተመልክተናል ማለት ነውና አንጻራዊ ሰላም የወለደው በመሰረተ ልማቱ ጉድለቶቹን የመለየትና ቅድመ ዝግጅት አድርጎ አሟልቶ ለመቀጠል ወደሚያስችል ደረጃ መሸጋገራችን፣ በኢኮኖሚ ልማት ስራዎቻችን በተለይም በክረምት የሚሰሩ ስራዎቻችን ያሉበት ቁመናና አጠቃላይ አፈጻጸም ወደ ተሻለ ደረጃ መምጣቱ እና ችግር የደረሰባቸውንም አዲስ እቅዳችንንም ደምረን በከፍተኛ ፍጥነት እና እንቅስቃሴ ውጤት ለማምጣት ትግል እያደረግን ነው በአንድ በኩል። በሌላ በኩል እጃችን ውስጥ የገባው ሰላም አለ፣ አንጻራዊ ሰላም አለ። እሱን የበለጠ የማዝለቅ የማስፋት እና ህዝቡ ራሱ ባለቤት እንዲሆን የማድረግ ስራ በዞኑ በከፍተኛ ሁኔታ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
በዞኑ የተጀመሩ እና አሁንም ስራ ላይ ያሉ መሰረተ ልማቶች የተያዘላቸው የጊዜ ገደብ የተያዘላቸው ወጪ አለና በተያያዘላቸው ወጪና የጊዜ ገደብ እየተጠናቀቁ ነው ማለት እንችላለን።
አሁን በተያዘላቸው ገደብና ወጪ እየተጠናቀቁ ነው ብሎ ለማለት የሚያስቸግሩ ሁኔታዎች አሉ። አሁን አረጋግጠን ነበር በዞን ደረጃ የሚገነቡ ተቋማትን የ financial አጠቃቀማቸውም የ physical አፈጻጸማቸው ምን ላይ ያለ የሚለውን ነገር ለማየት። ስለዚህ ቀድመው ሊጠናቀቁ የነበሩት አሁን በገጠመ ችግር ምክንያት ሳይጠናቀቁ የቀሩ እና ጊዜ የሚጠይቁ፣ በዚህ ምክንያት ደግሞ ገበያው በሚፈጥረው ችግር ምክንያት ማቴሪያልና መሰል የአቅርቦት የዋጋ ሁኔታም ችግር ውስጥ ያስገባቸው እንዳሉ ተመልክተናል ማለት ነው። እና በዚሁ ችግር ምክንያት በወቅቱ ሊጠናቀቁ የሚገባቸው አለመጠናቀቅና የተወሰነ ጊዜ የሚጠይቁ financial ም በተወሰነ ደረጃ ሊጠይቁ የሚችሉ እንዳሉ ለመገንዘብ ችለናል ማለት ነው። ጉድለታቸው ምንድነው? ምን ያክል ጊዜ ያስፈልጋቸዋል? እስከ መቼ ላይ ሊጠናቀቁ ይችላሉ? የሚለውን ነገር እየተነጋገርን ነው። ከአማካሪዎችም ጋር ከኮንትራክተሮች ጋርም ለይተናል። ሁሉንም ጠቅላላ ሁሉንም የመሰረተ ልማት የመንገድም የሌሎች ተቋማትንም ለይተናል። ችግር የደረሰባቸውንም እንደዚሁ የችግር ደረጃውንም ለይተናል። ስለዚህ በፋይናንሻልም በጊዜም በተቀመጠላቸው የጊዜ ሰሌዳ መሰረት በዚህ ዓመት መጠናቀቅ ያለባቸው ችግሩ ሳይጎዳቸው ተጠናቋል ወደሚል ደረጃ የሚያስብል ነገር አላገኘንም። ትንሽ ጊዜ የሚጠይቁ ነገሮች እንዳለ፣ ከፋይናንስ ጋር ተያይዞም ትንሽ የተጎዱ እንዳሉ ተረድተናል። የዚህ ውጤት ደግሞ ቅድም ካልኩት ጋር ተያይዞ የጸጥታ እና የሰላም እጦት ችግር የወለደው እንደሆነ ነው የተመለከትነው ማለት ነው።
እንደ ሀገር በተለይ የዜጎች ሕይወት በኑሮ ውድነት አስቸጋሪ ደረጃ በሚባል ደረጃ የሚታይ ነውና በአጠቃላይስ በእናንተ ዞን የንግድ ስርዓቱ እንቅስቃሴ ጤናማ የሆነና ከስግብግብ ነጋዴዎች ነፃ የማድረግ፣ ገበያውን የዜጎችን ሕይወት የማይፈታተን እንዲሆን በማድረግ ረገድ እንቅስቃሴያቸው ምን ይመስላል?
አሁን የገጠመንን የሰላምና የጸጥታ ችግር ምክንያትና መነሻ በማድረግ በገበያው ውስጥ ያለው የገበያ ችግር እና የኑሮ ውድነቱን የማባባስ ሁኔታ መልክ የያዘ የሚል ማህበረሰባችንን በከፍተኛ ሁኔታ አንስተዋል። እንደተባለውም ትክክል ነው። በሁለት ምክንያት ነው ይሄ ችግር የገጠመው። አንደኛ የንግዱ ማህበረሰብ በተገቢው መንገድ ከቦታ ቦታ በአግባቡ ተንቀሳቅሶ የንግድ ስርዓቱን እንዳያሳልጥ ራሱ የፈጠረብን የጸጥታ ችግር የኑሮ ውድነቱን የገበያ ችግርን መፍጠሩ አንድ ነገር ነው። ሁለተኛው ግን በችግሩ ምክንያት ስግብግብ የሆነው ነጋዴም ይህንን የበለጠ አጡፎ ወደ ላይ ሰቅሎ ማህበረሰቡ ፍትሃዊ በሆነ መንገድ ገበያው በሚሰጠው ልክ ተጠቃሚ እንዳይሆን አድርጎታል። ስለሆነም ይህንን ነገር በአንድ በኩል ሕግና ስርዓቱ እንዲከበር የማድረግ ስራ እየተሰራ ነው ያለው በሁሉም ከተሞቻችን ላይ ማለት ነው። በሌላ በኩል ደግሞ በተለይም በመንገድ ያለውን እንቅስቃሴ እና የንግድ ስርዓቱን በማያቋርጥ መንገድ በሚረብሽ መንገድ የሚደረገውንም ሁኔታ ሕግ ከማስከበር ጋር ተያይዞ የምንሰራቸው ስራዎች ናቸው። እዚህ አካባቢ ሰላሙ ራሱ የሚፈጥረው ሰላሙ እየሰፋ እያደገ እና ቀጣይነት እንዲኖረው እያደረግን በሄድንበት ቁጥር ይሄ ጉዳይ እየተፈታ ገበያ ላይ ያለው ቀውስ እና ችግርም እዚያው ላይ እንዳለ አዎንታዊ ውጤት እያመጣ የሚሄድበት ሁኔታ ይኖራል ብለን ነው የምናስበው ማለት ነው። ከስርዓትና ስርዓት ችግሮች ጋር ተያይዞ ያለውን ነገር በተመለከተ ከዚህ ባሻገር ግን ጊዜያዊና ዘላቂ የሆነ መፍትሄ ብለን ነው በእቅዳችን እኛ ለማስቀመጥ የሞከርነው ማለት ነው። እንደዘን ቁጭ ብለን ይሄ እንደ ክልልም የወረደ አቅጣጫ ነው። እሱን አቅጣጫ ወስደን ለመተግበር በሚያስችል መንገድ ማለት ነው። የመጀመሪያው ነገር ጊዜያዊ በተለይም ሸማቾች ህብረት ስራ ማህበራት፣ በሌሎቹ ገበሬዎች ህብረት ስራ ማህበራት እኒህን እህል በማሰባሰብ እንደገና በተመጣጣኝ ዋጋ ደግሞ ለዝቅተኛ የህብረተሰብ ክፍል በመርጨት አሁን ያለውን ወቅታዊ ችግር ጊዜያዊ ችግር ለመውጣት የሚያስችል ስራ እየሰራን ያለንበት ሁኔታ ነው ያለው። ይሄ ተዘዋዋሪ የሆነ ሀብት በመመደብ በዚህ ሀብት ዝቅ ያለ ዋጋ ካለበት አካባቢዎች በመሰብሰብ እዚያ አካባቢ ላለው ማህበረሰብ እንዲደርስ የማድረግ ስራ በተወሰነ ሙከራዎች አሉ። ይህንን በጣም ማስፋት አለብን ብለን የያዝነው አንዱ ይህ ጊዜያዊ ነው። ሁለተኛው ዘላቂው መፍትሄ የሚሆን ግን ችግሮቹን ለይተናል። ቅድም እንዳልኩት ሕግ የማስከበሩ ነገር እንደተጠበቀ ሆኖ ያው ምርት ማሳደግ ነው። በተለይም ክረምት ላይ የምንሰራቸው የግብርና ስራዎቻችን ላይ ጥርስ ነክሶ መስራት መቻል አለብን ነው። ሁሉም በሰብል መሸፈን ያለባቸው ማሳዎች በሙሉ እንዲሸፈኑ፣ ከፍተኛ የሆነ እንክብካቤና ጥበቃ እንዲደረግላቸው፣ አስፈላጊው ግብዓት እንዲቀርብ እና ምርትና ምርታማነት አድጎ አሁን ያለውን የገበያ ክፍተትና ችግር ለመሙላት የሚያስችል ስራ ውስጥ እንግባ የሚል ጠንካራ እንቅስቃሴ፣ ጠንካራ እቅድ፣ ጠንካራ ተግባቦት ከአርሶ አደሮቻችን ጋር እየሰራን ያለንበት ሁኔታ ነው ያለው።
በዞኑ ደግሞ አንዳንድ ወረዳዎች ላይ በየዓመቱ በተፈጥሮም አደጋ ሊሆን ይችላል ድርቅ ይከሰታልና እነዚህ ዜጎች ለተለያየ እርዳታ እጃቸውን ይዘረጋሉ። ሌላ የተለያዩ አማራጮችን በመጠቀም በዞኑ ያሉ የህብረተሰብ ክፍሎች ራሳቸውን የምግብ ዋስትናቸውን ማረጋገጥ እንዲችሉና ከተረጅነት እንዲላቀቁ የቀየሳችሁት ስልት ይኖር ይሆን?
ከዚህ በፊት ረዘም ላለ ጊዜ አንድ ሶስት የአባይን ተፋሰስ ይዘው በምግብ ዋስትና ችግር እጦት ውስጥ የነበሩ ወረዳዎች አሉ። እነ ብሴ፣ እነ ሸበል በረንታ፣ ጎንቻ ሲሶ፣ እነ ሲንዲ የሚባሉ። ከተወሰነ ጊዜ ቅርብ ወዲህ ደግሞ ተጨማሪ አራት ወረዳዎች በተለይም የጮቄን ተፋሰስ አካባቢ በ acidity አፈሩ የተጠቃ እና የምርታማነት ደረጃው በእጅጉ የቀነሰ አካባቢዎች እንደዚሁ በምግብ ዋስትና ችግር እጦት አለባቸው ተብለው የተያዙ ወደ ሰባት የሚሆኑ ነበሩ። እነዚህ ሰባቱ እጃቸውን በመዘርጋት የተወሰነ እህል እየተሰፈረላቸው ይቀጥላሉ ተብሎ የሚታሰብ መሆን የለበትም፣ ሊሆንም አይገባም። እንደሚታወቀው ምስራቅ ጎጃም እጅግ ትርፍ አምራች ነው። ትርፍ አምራች ነው። የክልሉን ብንወስድ ከ10% በላይ አጠቃላይ የምርታማነት ሽፋን የሚሸፍን ነው። በፌዴራልም ከዚህ ያልተናነሰ ድርሻ አለው። ሰባት ወረዳዎች በምግብ ዋስትና እጦት ስር ሊቆዩ አይገባም የሚል እቅድ ታቅዷል። አሁን አቅደናል። ይህን አቅደን ስናበቃ አንደኛ ተጨማሪ ከምናርሰው ማሳ ተጨማሪ ማሳዎችንም በማፈላለግ ጦም የሚያድሩ መሬቶችን በሙሉ ወደ ሰብል በመቀየር ራሳችንን ዞኑ የሚችልበትን አግባብ እንፍጠር የሚል አንዱ እቅዳችን ነው። ሁለተኛ ቅድም ባልኩት መንገድ ያለንን የመደበኛ ወደ 612,000 ሄክታር ማሳ በላቀ ደረጃ እንዲያመርት እና ምርታማነቱ እንዲያድግና የትርፍ አምራችነቱ ደረጃ አሁንም ወደ ላቀ ደረጃ እንዲሸጋገር የማድረግ ስራ ታቅዷል። ይህንንም እየሰራን ያለ ነው። በሁለተኛ ደረጃ በእንስሳት ሀብት ልማት ዘርፍ አሁን እያገኘነው ካለነው ምርታማነት ወደ ተሻለ ደረጃ እንዲቀየር የማድረግ ስራ እየሰራን ነው። በሶስተኛ ደረጃ በአትክልትና ፍራፍሬ እንደየ agro ecological ቀጠናው ታቅዶ ለነዚህ ማህበረሰቦች ሊሆን በሚችል መንገድ እንዲሰራ በእቅድ ይዘን እየተንቀሳቀስን ያለ ነው ማለት ነው። ስለሆነም ለአርሶ አደሮቹ በዞናዊ የሆነ የምርታማነት አቅምን በማሳደግ እንደየአካባቢው ደግሞ ሊሆን የሚችል የግብርና ስራዎችን በማሳለጥ አሁን የምግብ ዋስትና እጦት ችግር ያለባቸውን አካባቢዎች ራሳቸውን እንዲችሉ ወደሚያስችል ደረጃ ለመቀየር ከፍተኛ የሆነ እንቅስቃሴ እያደረግን ነው እና ከተረጂነት የሚወጣ ማህበረሰብ ለመፍጠር፣ በምንም መንገድ እጁን የሚዘረጋ ማህበረሰብ እንዳይኖር የማድረግ፣ አስፈላጊ የሆኑ ቅድመ ሁኔታዎችን በማሟላት ጉልበቱን ተጠቅሞ አካባቢውን በማልማት ከድህነት እንዲወጣ የማድረግ ስራ በልዩ ትኩረት ይዘን ከክልሉ ጋርም እየተነጋገርን እየተሰራ ያለበት ሁኔታ ነው ያለው ማለት ነው በዚህ ረገድ። እና በዚህ አጋጣሚ አሁን ምንድን ነው እያሰብን ያለ ነው በእኛ የያዝነው እቅድ በቀጣይ 2 ዓመት ቅድም አልኳቸው ሰባት ወረዳዎች ላይ ያለ በተረጂነት ውስጥ ያሉ ማህበረሰቦቻችንን አስፈላጊውን ግብዓት የማሟላት፣ አስፈላጊውን የምክር አገልግሎት በመስጠት እና የምርታማነት ደረጃን በማሳደግ አሁን ካሉበት ደረጃ ቀይሮ የምግብ ዋስትናታቸውን እንዲያረጋግጡ በማድረግ ከድህነት እና እጅን ለእህል ለማግኘት ከመዘርጋት መሰብሰብ አለብን የሚል እቅድ ይዘን ነው እየገባ ነው ማለት ነው።
ዞኑ ላይ ያለውን የኢንቨስትመንትና ቱሪዝም እንቅስቃሴ ምን እንደሚመስል ያጋሩን።
ከኢንቨስትመንት ጋር ተያይዞ ያለው ነገር በአጠቃላይ ተወስዶ ሲታይ በተለይም ይሄ ችግር ከመከሰቱ በፊት ከፍተኛ የሆነ መነቃቃት የታየበት ዞን ነው። እንደሚታወቀው ከደጀን ጀምረን እስከ ሞጣና ከደጀን ጀምሮ እስከ አማኑኤል ድረስ ያሉ የኢንቨስትመንት ኮሪደሮች ከፍተኛ መነቃቃትን ፈጥረው የነበረበት ሁኔታ አለ። ሆኖም ግን የተጀመሩ የኢንቨስትመንት እንቅስቃሴዎች ከሰላም እጦት ጋር ተያይዞ መቀዝቀዞች እንዳሉ ተመልክተናል ማለት ነው። ወደ ስራ የገቡትም በተሟላ ሁኔታ እንዳያመርቱ፣ ያልገቡትም ደግሞ ለመግባት የሚያስችል እንቅስቃሴ ትንሽ የመግታት ሁኔታ እንደ አለባቸው የሚታወቅ ነው። አሁን ባለው ሁኔታ ልክ ቅድም መሰረተ ልማት ላይ ያሉበትን ደረጃ አውቆ ፈጥኖ ለመግባት ዝግጅት እንዳደረግነው ሁሉ በኢንቨስትመንቱ እንቅስቃሴ ውስጥ ገብተው ስራ እየሰሩ የነበሩ ባለሀብቶቻችንን የማግኘት፣ የማወያየት፣ በችግሩ ዙሪያ ተመሳሳይ ሀሳብ የመስጠትና አሁን በተፈጠረው አንጻራዊ ሰላም ተጠቅሞ ወደ ስራ ለመግባት የሚያስችል ስምምነት እና ቁመና ላይ ደርሰናል። አንድ በሁለተኛ ደረጃ ወደ ኢንቨስትመንቱ ገብተው በሂደት ላይ የነበሩት ደግሞ አፋጥነው ወደ ስራ እንዲገቡም እንደዚሁ እየተነጋገርን ያለንበት ሁኔታ ነው ያለ። በአጠቃላይ ተወስዶ ሲታይ ግን ከግጭቱ በፊት ከችግሩ በፊት የነበረው የኢንቨስትመንት እንቅስቃሴ እንደ ዞን በጣም ጥሩ የነበረ ስለሆነ ያ ጥሩነትን የበለጠ ለማስቀጠል ለማስፋትም እና ጉድለቶችን ለይቶ ለመሙላትም ከባለድርሻ አካላት ጋርም ጭምር እየተነጋገርን በቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው። ከዚህ ጋር ተያይዞ የነበሩ የስራ እድል እና መሰል ጉድለቶች እንደገና የመሰብሰብ እና ወደ ተሟሟቀ ስራ ውስጥ የመግባት ሁኔታ ውስጥ ነው ያለ ነው ማለት ነው። ከኢንቨስትመንት ጋር ተያይዞ ከቱሪዝም ጋር ያለው ነገር ምስራቅ ጎጃም ላይ አንዱ ትልቅ ለቱሪዝም ሀብት መዳረሻ ሆኖ የሚያገለግለው የጮቄ ተራራ ነው። የውሃ ማማ ነው። ይሄ ምስራቅ ጎጃም ቢቡኝ እና ስናን እና ወደ 7-8 ወረዳዎችን አማክሎ ያለ ነው። ስለሆነም በአካባቢ ጥበቃም ልዩ ጥበቃ እየተደረገለት ያለ ነው። ከዚህ አኳያ እሱን እንደ አንድ ትልቅ መስህብ አድርገን እንጠቀማለን ተብሎ ወደ ስራ የተገባበት ሁኔታ ነው። ሌሎችም አሉ። በጣም በታሪካቸው ሰፋ ያለ ረዘም ያለ ጊዜ ያሳለፉ ገዳማት ሁሉ ያሉበት ዞን ነው። ይሄ ይሁን እንጂ ከገጠመን ችግር አኳያ ባለፉት ወራት በ2016 ከቱሪዝም ጋር ተያይዞ ያለው ስራችን እዚህ ግባ የሚባል ተግባር አልተፈጸመም። ነገር ግን ቀጣይ ይሄንንም የበለጠ ለማነቃቃት ቀደም ከነበረበት ወደ ተሻለ ደረጃ ለመቀየር መሰራት ያለበት ሁኔታ እንደሆነ አውቀን እና ተረድተን ይህንን በቅድ ይዘን ለመመለስ ወደ እንቅስቃሴ ውስጥ እየገባን ያለንበት ሁኔታ።
መልካም፣ እንግዲህ ዞኑ የተሻለ የሰላምና የልማት ባለቤት እንዲሆን የማን ድርሻ ምንድን ነው? ከማንስ ምን ይጠበቃል?
እየሰራናቸው ያሉ እየመጡ ያሉ ውጤቶችም የተገኙት እጃችን ውስጥ በገባው አንጻራዊ ሰላም ነው። ይህ አንጻራዊ ሰላም የተገኘው ደግሞ በዋነኛነት በጣም በርካታ ተዋናይ ቢኖረውም የመጀመሪያው ነገር ከገባንበት ቅርቃር ከገባንበት ችግር እና ከላይ እስከታች ተቋሙ ፈርሶ አገልግሎት መስጠት ወደማይቻልበት ደረጃ በደረስንበት ጊዜ የክልሉ እና የአገር መከላከያ ሰራዊት ያመጣው አንጻራዊ ሰላም ነው። ሁለተኛ ህዝባችን ራሱ ችግሮቹን በመረዳቱ በማወቁ እነዚህ ችግሮች ካልተፈቱ የነበሩ ጥያቄዎቹ መመለስ ብቻም ሳይሆን በዘላቂነት አደገኛ የሆነ ችግር ውስጥ ሊያስገባው እንደሚችል በመረዳቱ እና የሰላሙ ባለቤት እኔ ነኝ ብሎ በማሰቡ የመጣ ለውጥ ነው። በሶስተኛ ደረጃ ደግሞ ባለሙያውም ባለችዋ ትንንሽ የሰላም አንጻራዊ ሰላም ተጠቅሞ አመራሩ እነዚህን አዋህዶ በመስራቱ የመጣ ነው። ስለዚህ ምንድነው በቅንጅት ያገኘነው አንጻራዊ ሰላም ዛሬም ይህንን ጠንካራ ቅንጅት አደራጅቶ አጥብቆ መቀጠል መቻል ያስፈልጋል ማለት ነው ከሁላችንም። ነገር ግን ወደ ተናጠል ስመጣ ዋናው የሰላሙ ባለቤት ህዝቡ ነው። በሰላሙ እጦትና ችግር ምክንያት ዋናው የተጎዳውም ህዝባችን ነው። ህዝቡ እንዳለንም እንደነገረንም በሰላም ወጥቶ መግባት አልቻለም። ከቦታ ቦታ ተንቀሳቅሶ ማህበራዊ ችግሩን መፍታት አልቻለም። ያለውን ጉልበት ተጠቅሞ ማሳው ላይ ወጥቶ ማሳው ላይ መገኘት የሚገባውን ሀብት እንዲያፈራ ለማድረግ የሚያስችል እንቅስቃሴ አልተፈጠረለትም። በተፈጠረው ችግር ምክንያት የገበያና መሰል ችግሮች ከፍተኛ የሆነ የኑሮ ውድነት ውስጥ እንደገባና እንደተሰቃየ ነግሮናል። ስለዚህ እነዚህ ነገሮች ሁሉ የሚፈቱት ሰላም ከሆነ ብቻ ነው ብሎ አምኗል እና ይህንን እምነቱን በተጨባጭ ወደ ስራም ገብቶ ውጤት እንዳመጣም ስለተረዳን እና እሱም ስላየው በእጅጉ ማጠናከር እና የሰላም ባለቤትነቱን እኔ ነኝ የሚለውን ስሜትና ተግባራዊነቱን ቀጣይነት ማረጋገጥ ከማህበረሰቡ በእጅጉ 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 ይፈልጋል ማለት ነው። አንደኛው ይሄ ነው። ሁለተኛው ሰላም ሰላም ስላል ብቻውን ሊረጋገጥ አይችልም። የሰላም እጦት ምክንያት የሆኑ ነገሮችን መፍታት ያስፈልጋል። ስለዚህ ህዝባችን ባለሙያው እንዲያርም፣ እንዲያስተካክል፣ ህዝብን የሚያስመርሩ ጉዳዮች እንዲፈቱለት አንስተዋል። አመራሩም እነዚህን ነገሮች አዳምጠዋል። ስለዚህ አመራሩ ባለሙያውን በማስተባበር ህዝባችን የሚፈልጋቸውን እና የመልካም አስተዳደር እጦት ችግር ምክንያት የሆኑትን መፍታት ይገባናል እና ከሰላሙ አኳያ እንደ አመራርም እንደ ባለሙያው እነዚህን ነገሮች በመፍታት ሰላሙ እንዲረጋገጥ ማድረግ በጣም ይገባል። በሶስተኛ ደረጃ ሰላሙ ቀጣይነት እንዲኖረው እና እንዲረጋገጥ አሁን የተጀመረው የህግ ማስከበር ስራ እና የሰላም ግንባታ እንቅስቃሴዎቻችን ጠንክረው መቀጠል መቻል አለባቸው። ጠንክረው መቀጠል መቻል አለባቸው። መጨረሻ ሰላም እንግዲህ ለሆነ ወገን ብቻ ጠቅሞ ሌላውን የሚጎዳ አይደለም። የሰላም እጦት ሁሉንም የሚጎዳ ነው። ሰላም ደግሞ ሁሉንም የሚጠቅም ነው። ከዚህ አኳያ በዚህ የሰላም እጦት ችግር ምክንያት የሆኑ ከማህበረሰቡ ተነጥለው ወደ ጫካ የገቡ አካላት የሚያደርጉት እንቅስቃሴ እና አጠቃላይ ሁኔታ የወለደው ውጤት በእጅጉ ህዝቡን ያደሳቆለ፣ ጥያቄ አለን ብለን ይሄ ክልልና ህዝብ የሚያነሳቸው በሙሉ እንዳይመለሱ እንዲያውም ሌላ ችግር እንዲወልድ እና በችግር ላይ ችግር ክልሉ እና ህዝቡ እንዲገባ የሚያደርግ መሆኑን ተረድቶና አውቆ የህዝቡም ጥያቄ ሰላም በመሆኑ ወደ ሰላም መመለስ መቻል አለበት። ማንኛውም ጥያቄ ማንኛውም ችግር አለ ከተባለ መንግስት በተደጋጋሚ በዘረጋው የሰላም ጥሪ ተጠቅሞ ህዝቡም ተንበርኮ ስለ ሰላም ያለህ እያለ በሚልበት ሁኔታ አዳምጦና አውቆ የሰላም ጥሪውን ተቀብሎ የሰላሙ ባለቤት ራሱም ጭምር እንዲሆን በዚህ አጋጣሚ መልእክት ላስተላልፍ እፈልጋለሁ ማለት ነው። አለበለዚያ ክልሉ ወደ ከፍተኛ አዘቅት ውስጥ የሚያስገባ እንደሆነ ደግሞ መገንዘብ ያስፈልጋል። ለምንም የሚጠቅም አይደለም። ያየነው ነው። በአርሶ አደራችንም በከተማው ማህበረሰብም በትውልድ ቀረጻ ስርዓታችንም Generation ኑ gap እንዲፈጥር፣ በጤናው ዘርፋችንም ከፍተኛ የሆነ ችግር እንደተፈጠረ፣ በመሰረተ ልማት ሂደታችንም ከፍተኛ የሆነ ችግር እንደተፈጠረ እና ይሄ ክልል በነበረው የፍትሃዊ የኢኮኖሚ ተጠቃሚነት ይሟላልኝ እያለ በጠየቀበት ሂደት ውስጥ ተጨማሪ ወደ ኋላ የሚያስቀር፣ ተጠቃሚነትን በእጅጉ ወደሚጎዳ ሁኔታ ውስጥ መግባት ትርፉ በእጅጉ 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 በታሪክ የሚያስወቅስ እንጂ የሚጠቅም ነው የሚል እምነት ስለሌለኝ፣ ዋናው የሚያዋጣው ነገር ሰላምን አንቆ ይዞ ጥያቄዎች ካሉ ሰላማዊ በሆነ መንገድ መነጋገር፣ መደራደር፣ መወያየት እና በሰላም ነገሮቹ እንዲፈቱና እንዲቋጩ ማድረግ ዋናው መሆኑን መረዳትና የወጡ አካላት ከእንደዚህ አይነት ድርጊት ተቆጥቦ ወደ ሰላሙ እንዲመለሱ በዚህ አጋጣሚ መግለጽ እፈልጋለሁ።
የመጨረሻ ጥያቄ ነው። እንግዲህ በአገልግሎት ዘመኖ ያስቀመጡት የራስዎ የመሪነት ራዕይ ኖሮታልና አስተዳደራዊ ራዕዮ ምንድን ነው?
እንግዲህ በርከት ላለ ጊዜ በህዝብ አስተዳደር ቆይቻለሁ። ወረዳ ላይ ቆይቻለሁ፣ ዞን ላይ ቆይቻለሁ። እዚህም መጥቼ ነበር። ከዚህ በኋላ ይሄ ችግር ሲፈጠር እንደገና ተመልሼ ወደ ዞኔ ከማህበረሰቤ ጋር ሆኜ ችግሩን ልጋፈጥ የቻልኩትን ያክል ጠጠር ልወርውር እና የሰላም ግንባታ ሂደቱን በቻልኩት ልክ ላግዝ በሚል ነው። ስለዚህ የኔ ፍላጎት ህዝቡ ከሌሎቹ ህዝቦች ጋር ተዋዶ ተፋቅሮ እንደ ድሮ አያት ቅድመ አያቶቻችን አንተ አንቺ ምናምን ተብሎ ሳይገፋፋ ባለው እድል ባለው ሀብት በጉልበቱ ተጠቅሞ ዲሞክራሲውም ተጠብቆለት ካለበት ድህነት ወጥቶ እዚች ሀገር ላይ በሚደረገው የሀገር ግንባታ ሂደት ውስጥ የበኩሉን አስተዋጽኦ እንዲያደርግ የሚያስችል አመራርነት የማረጋገጥ ፍላጎትና ራዕይ ነው ያለኝ።
ስለሰጡኝ ጊዜ ስለሰጡኝ ማብራሪያ ጭምር በጣም አመሰግናለሁ።
በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። ብርቱካን ታዬ ከቀረጻ ባለሙያዎች ጋር በጋራ በመሆን ወደ እናንተ አደረስኩ። ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ሰላም እንሰንብት።